በጎርፍ ሊወሰዱ የነበሩ እናትና ልጅ በአደጋ ጊዜ ሰራተኞች ሕይወታቸውን መታደግ መቻሉ ተገለጸ። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 5 ጀርመን ድልድይ የተባለ በሚጠራው አካባቢ በጎርፍ ሊወሰዱ የነበሩ እናትና ልጅ በአደጋ ጊዜ ሰራተኞች ጥረት ሕይወታቸውን ማትረፍ መቻሉን የአዲስ አበባ የእሳትና አደጋ ስጋት አመራር ኮሚሽን ገለጸ። እናትና ልጅ በወንዝ ዳር ካለው የጎመን ማሳቸው ውስጥ ጎመን በመሰብሰብ ላይ ሳሉ በድንገት ደራሽ ጎርፍ ሊወስዳቸው የነበረ ቢሆንም በወንዝ መሀል ባለ ድልድይ ጫፍ ላይ ሆነው ሕይወታቸውን ማቆየት ችለዋል። ይሁንና የጎርፉ መጠን እየጨመረ በመምጣቱ እናትና ልጅ በጎርፍ ሊወሰዱ በተቃረቡበት ሰዓት የኮሚሽኑ ጠላቂ ዋናተኞች ደርሰው ምንም ጉዳት ሳይደርስባቸው የእናትና ልጅ ሕይወት መታደግ መቻሉን አስታውቀዋል። በአሁኑ ሰዓት የክረምቱ ጊዜ ሙሉ በሙሉ ባለመጠናቀቁ ባለማሳዎች ተክሎቹን ለመሰብሰብ በሚያደርጉት እንቅስቃሴ የጎርፍ አደጋ ሊገጥም የሚችል በመሆኑ ጥንቃቄ ሊደረግ እንደሚገባ ኮሚሽን መስሪያ ቤቱ ያሳስባል። በአካባቢው ቀደም ሲል በተከሰተ የጎርፍ አደጋ የ8 ሰዎች ሕይወት ማለፉን ከኮሚሽኑ ያገኘነው መረጃ ያመለክታል።